ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የሄርሚ ዩቲዩብ ተከታዮች፣ እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም እንኳን ደህና ቆያችሁ ብያለሁ ሁላችሁንም። መልካም። እጅግ በጣም የሚያስገርመኝን ነገር ዛሬ ልንገራችሁ። በተለይ specially አረብ ሀገር ያላችሁ ልጆች የእውነት ማለት ነው እንደናንተ አይነት መልካም ሰው ያለ ራሱ አይመስለኝም። እጅግ በጣም ሲበዛ መልካም ናችሁ። ያ መልካምነታችን ደግሞ እየጎዳን ነው ብዬ አስባለሁ። በእርግጥ መልካምነት መታደል ነው፣ የእውነት መታደል ነው። በቃ ማለት ሩህሩህ አይነት ሰዎች ነን ብዬ አስባለሁ። ፈጣሪ መርጦም ነው እዚህ ቦታ ላይ ያስቀመጠ። የእውነት ትለያላችሁ፣ በጣም ጀግና ናችሁ። በጣም ያስገርመኛል ስለ እናንተ ሳስብ። ምክንያቱም የመጣችሁበት እያንዳንዳችሁ ጋር ካየሁት ከሰማሁት አንጻር ትልቅ ህልም ይዛችሁ ነው የምትሰደዱት ወይም የመጣ ነው ብዬ ላስብ እና መልካምነታችሁ ግን እባካችሁ የሆነ ገደብ ይኑረውኝ። አንዳንዴ መልሶ እናንተንም እየጎዳ ስለሆነ ማለት ነው። ብዙዎቻችሁ እዚህ ሰርታችሁ ሰርታችሁ ቤተሰቦቼ ያስቀምጡልኛል፣ save ያደርጉልኛል ብላችሁ አምናችሁ ስንቶቻችሁ ናችሁ የተከዳችሁት? Specially እኔንም ስለነካኝ ነው ይሄ ነገር ዛሬ ብናገረው ብዙ ሰው ሊማርበት ይችላል ብዬ አስባለሁ። እባካችሁ እህቶቼ ወደ ስደት ዓለም ስትመጡ በቃ በተቻላችሁ አቅም account ይኑራችሁ፣ የራሳችሁ account። ብር ስትልኩ ደግሞ በእነሱ ልካችሁ እነሱ አውጥተው ወደ እኔ ያስገቡልኛል ብላችሁ እንደዛ አታስቡ። ስትልኩ direct በራሳችሁ account አስገቡ። ለቤተሰብ መስጠት ስትፈልጉ ለራሳቸው በግላቸው ላኩላቸው። ምክንያቱም ገንዘብ ሰውን ያሳስታል፣ የሰው ፍጹም ደግሞ የለም። ምክንያቱም እነሱ የሆነ ችግር ውስጥ ሲገቡ እተካላታለሁ፣ መልስላታለሁ ነው ሰው ሁሌ የሚሳሳተው በዛ ነው እንጂ እናንተን ለመጉዳት አስቦ አይደለም። ያ ሰው እንደዛ የሚያደርገው እመልሳለሁ ብለው ያስቡና ያንን ብር ይጠቀሙበታል፣ ወይም ደግሞ የተሻለ ነገር ሲያገኙ ይገዙበታል። የዛን ሰዓት አቅምም ሳይኖራቸው ይቀራል፣ ወይ ንግድ ጀምረውበት ከሆነ ይከስራሉ። ዛሬ ነገ ዛሬ ነገ መልሳለሁ እያሉ ሳይመለስ እናንተ ትገባላችሁ በዛ መሀል ውስጥ። ከዛ ለእናንተ መናገር ሌላ ጭንቀት ነው ለእነሱ። አንዳንዴ በራሳችሁ ገንዘብ እናንተም ህይወታችሁ ልታጡበት ትችላላችሁ። በጣም ከባድ ነው እውነት፣ እንደ ብር ከባድ ነገር የለም እዚህ ዓለም ላይ። ያስገድላችኋልም፣ በቃ ብዙ ነገር ሊያስደርጋችሁ ይችላል። ስለዚህ እህቶቼ በዛ ላይ ደግሞ ስትመጡ ATM card ከጠቅንትን ብላችሁ ATM card ኣችሁን እዛ ጥላችሁ አትምጡ። ምክንያቱም ስንት ብር እንደሚያወጡ ስለማያውቁት ባወጡ ቁጥር ያ ብር ያለቀ ይሄድና ያም መልሶ ችግር ውስጥ ይከታችኋል። በዓለማችን ላይ ብዙ ሀብታሞች ድሃ ያደረጋቸው ATM card ነው። አንድ የማታውቁት ነገር ቢኖር ማለት ነው። እሱ ነገር ደግሞ ምንድነው? Specially ያው በውጭ ሀገር ያላችሁ ታውቁታላችሁ ብዬ አስባለሁ። ምንም ነገር ስትገዙ cash አይጠቀሙም፣ ATM ነው የሚጠቀሙት። ስለዚህ ያ ነገር ደግሞ ገቢ ከሌለው እየመነመነ ነው ገንዘቡ የሚሄደው ማለት ነው። ስለዚህ ATM card አወጥታችሁ በጭራሽ ለቤተሰብ አትስጡ። ብትችሉ ብትችሉ መላክ ስትፈልጉ በግላቸው ላኩላቸው። እና እባካችሁ እህቶቼ ለምን ብላችሁ ትሰቃያላችሁ? እስከ መቼ ሰው ሀገር እስከ መቼ ትሰቃያላችሁ? ስለዚህ እባካችሁ ለእኔ ብላችሁ አስቡ። እናንተ ለራሳችሁ ስታስቡ ነው ሌላም ሰው ለእናንተ ቦታ ሰጥቶ የሚያስብላችሁ። እና አትሸወዱ። ምናልባት ሳሙኤል ማስረሻን የምትከተሉ ልጆች ካላችሁ ታውቃላችሁ ብዬ አስባለሁ። የምር የሚያቀርባቸው ቪዲዮዎች ሁልጊዜ ያስገርመኛል፣ ያስደንቀኛል። የመልካምነት ጥግነት ወይም ሞኝነት አይሉት በጣም ነው የሚገርመኝ ለራሴ ማለት ነው። ስለዚህ እህቶቼ ባካችሁኝ እያስተዋላችሁኝ የምትልኩትን ገንዘብ ተጠንቀቁ። እናንተ ለምን ትሰቃያላችሁ? በዚህ በሙቀት በዚህ በብርድ ስንት መከራ አይታችሁ ያገኛችሁትን ገንዘብ ቁም ነገር ላይ እንዲውል አድርጉት። እናንተ ቁም ነገር ስትሰሩበት ቤተሰብም ያከብራችኋል፣ እናንተም የተሰደዳችሁበት አይቆጫችሁም። ጊዜያችሁ፣ እድሜያችሁ፣ ጉልበታችሁ ሳይቆጫችሁ የምትኮሩበትን ነገር በተቻላችሁ አቅም ቦታ ለመግዛት መጣር፣ ከቻላችሁ ቤት መስራት፣ የማትችሉ እንኳን ቢሆን ቦታ ግዙ። ምክንያቱም በቆየ ቁጥር ዋጋ ያወጣላችሁ፣ ትጠቀሙበታላችሁ እንጂ አትከስሩበትኝም። እና ቆይ ለወንድሜ መኪና ልግዛ አትበሉ። ያ መኪና ሊበላሽ ይችላል፣ የሆነ ነገር ሊሆን ይችላል። ስለዚህ እንደዚህ አይነት ነገር ላይ special የአረብ ሀገር ገንዘብ ደግሞ ለመኪና አይሆንም። እውነቱን ልንገራችሁ። ምክንያቱም በቃ ያደክማችኋል። ነዳጁ፣ ጎማው፣ ምኑም ትርፉ ድካም ብቻ ነው የሚሆነው። ስለዚህ እናንተ ሌላ ነገር እንትን ማለት ብትሰሩበት የተሻለ ነው። አንዳንዶቻችሁ እኔ በቃ እኔ በግሌ ብዙ ጓደኞች አሉኝና የእውነት ነግራችኋቸው መክራችሁ ተመክረውኝ እዛው ናቸው መልሰው እዛው አይቀየሩም። የራሳቸው ደሞዝ እንኳን አልበቃ ብሏቸው ከሌላ ሰው መከራቸውን እያዩ የሚልኩ ልጆች አሉ። 8 አመት፣ 6 አመት፣ 7 አመት እየሰሩ አንድ ብር የሌላቸው ልጆችን የማውቃቸው በግሌ ብዙ ልጆች አሉ። እባካችሁ መልካምነታችሁ በገደብ ይሁን። የሆነ በቃ ቋሚ ነገር ይኖራችሁ ለራሳችሁ። እናንተ እኮ ጉልበታችሁም አቅማችሁም ሁሉም ነገራችሁ እያለቀ ነው የሚሄደው። እንደመጣችሁ እኮ አይደለም የምትቆዩትኝ፣ ሁሉ ነገር ያልቃል። በዛ ላይ ደግሞ እናንተ ድካማችሁ የሚሰማችሁ እዚህ አይደለም፣ ድካማችሁ የሚሰማችሁ እዛ ስትገቡ ነው። እዛ ስትገቡ የምትጽናኑበት ገንዘባችሁ ከሌለ ያኔ እመኑኝ ትሰበራላችሁ። እና እህቶቼ ተጠንቀቁ። ገንዘባችሁ ላይ ትኩረት አድርጉ። ለምን መጣው፣ ምሰራው ለማን ነው? እናት አባት እርዱ አትርዱ አልልም፣ እርዱ። ግን ስትረዱ የሆነ ነገር ይኖራችሁ። ለገባ እኮ ይሄን ያክል አውጪ ብለሽኝ ወጣው፣ እከሌ ሲታመም እኮ ይሄን ስጪ ብለሽ ሰጥቼ፣ ከዛ ልጅቷ እዛ ስትገባ በቃ ጸበል ትገባለችኝ። እስከ መቼ ነው ይሄ መፍትሄ ሊሆን የሚችለውኝ? እኛ ለምንድን ነው በማስተዋል እማንጓዘውኝ? እናንተ በመልካምነት ያሰባችሁት ነገር መልሶ ራሳችሁን እየጎዳችሁ ነው ያለው። እና ሲጀመር እናንተ እናት አባት ከመርዳት ውጭ ሌላውን ሰው የመርዳት ኃላፊነት የእናንተ አይደለም። ሁሉም ሰው ለራሱ ተፍጨርጭሮ መኖር አያቅተውም። እናንተ ኖራችሁ አልኖራችሁም ይኖራል። እኔ ባልኖር ብላችሁ ራሳችሁን እዛ ቦታ ላይ ማስቀመጥ ነው። ሌላ ምንም ነገር አይከብድም። የሰው ልጅ እኮ ወዶ አይደለም ጨካኝ የሚሆነው። ጨካኝ ስላችሁ መጥፎ ነገር ማድረግ አይደለም። በቃ ጠንካራ ሆኖ ለራስ አላማ፣ ለራሳችሁ ግብ፣ ለራሳችሁ እቅድ፣ ለራሳችሁ ህልም መጠንከር መበርታት ማለት ነው። ስለዚህ እንደዛ አይነት አስተሳሰብ ይኖራችሁ። ወንድሜ ምን ይሆናል? እህቴ ምን ትኖራለች? ያጎቴ ልጅ ምን ትሆናለች? አጎቴ ምን ይሆናል? ልጁ ምን ይሆናል? አያቴ ምን ይሆናል? ቅድመ አያቴ ምን ትሆናለች? እያላችሁ 5ም 10ም 20ም 30ም ስትልኩ የማያልቅ የሚመስላችሁ ብዙ አላችሁ። ግን እመኑኝ ያልቃል። ብር ነው እኮ ያልቃል። ብሩ ብቻ ሳይሆን እናንተም ጉልበታችሁ እያለቀ ነው ያለው። ስለዚህ እህቶቼ አስተውሉ፣ ማይቆጫችሁን ነገር አድርጉ። በእርግጥ መስጠት አይቆጭም፣ ይቆጫል እያልኩ ሳይሆን አይቆጭም፣ ደስ የሚል ስሜት አለው መስጠት። ግን ስንሰጥ ለእኛ ምን አለን ብሎ ማሰብም ጥሩ ነው። እናንተ የምትወርቁበትን ኢትዮጵያ ሄዳችሁ ለአንድ ወር ለ2 ወር ነው ሁሉም ሰው በፍቅር አይን የሚያያችሁ። ከዛ ሁሉም ወደ ስራው ይገባል። የዛን ሰዓት ብቸኛ ትሆናላችሁ። ሲቀጥል ደግሞ ይዛችሁ የምትሄዱት ልብስ አለ። ያንን ልብስ ይዛችሁ ስትሄዱ በሙሉ ታድሉ ታድሉ ታድሉና መጨረሻ ላይ ቡትቷ መጣችልኝ ከመባል ውጭ ሌላ ምንም አይነት ስም አይተርፋችሁም። ወፈረን አልሆነንም ብላችሁ ለቀጭን ሰው ስትሰጡ፣ ጠበበን ብላችሁኝ ስትሰጡ የላችሁ ቢሰፋችሁኝ አስቀምጡት። እናንተ ስትወልዱ ሰውነታችሁ ሲጨምር ትለብሱታላችሁ፣ ይለበሳል። ቤት ለቤት ትለብሱታላችሁ። ለምን ብላችሁ ብር አይደል እንዲያወጣችሁበት ገንዘብ አይደለም። በመጥፎ መንገድ አትዩት፣ ለእናንተ ስለሚጠቅማችሁ ነው።
Specially እኔንም ስለደረሰብኝ እኔ ይሄንን የምነግራችሁ ከራሴ ላይ የተማርኩትን ያስተማረኝን እና ነገ ላይ የማልደግመውን ስህተቶቼ። ስትቀጥኑ የዛ ማለት ኢትዮጵያ ስትገቡ ሁሌ ሰውነታችሁ አንድ አይደለም። እዚህ ወፍራችሁ ከሄዳችሁ እዛ ትቀንሳላችሁ። ይቀያየራል የኛ ሰውነት። ስለዚህ ትጠቀሙበታላችሁ። ምንም ነገር ቢሆን ያገለግላል የተቀመጠ ነገር። ስለዚህ በማስተዋል አድርጉትኝ የምታደርጉትን ነገር። መልካምነት በጣም ደስ የሚል ነገር ነው። ግን መልካምነታችሁ የሆነ ገደብ ይኑረው፣ መልሶ እናንተን እንዳይጎዳችሁ። የዛሬው ርዕሴ ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ። መልካም ቆይታ ይሆንላችሁ። ሄርሚ ነበርኩኝ።